አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኡስታዛችን አብዱል መጂድ ሁሴንን አስመልክቶም ማውራታችንን ስለ እርሱ ምስክርነት ማቅረባችንን ቀጥለናል። በእርግጥም ኡስታዝ አብዱል መጂድን ማጣት ህመሙ ከባድ ነውና ከእርሱ ጋር ሲሰሩ የነበሩት፣ በስራው የሚያከብሩት፣ በመልካም ስነ ምግባሩ የሚወዱት በርካቶች ናቸውና ስለ እርሱ ተነግሮም ተዘክሮም አያልቅም። ኡስታዝ አብዱል መጂድ በኸይር ስራዎች የነበረው ተሳትፎ እጅግ የሚደንቅና የሚያስገርም ነው። መልካም ስራ ለሚሰሩ ሰዎች፣ ድርጅቶች ሁሉ ከጀርባቸው ኡስታዝ አብዱል መጂድ መኖሩ ሀቅ ነው። ኡስታዝ አብዱል መጂድ አብሯቸው ይሰራ ከነበሩት ማህበራትና ድርጅቶች መካከል አንሷር ለየቲሞች ይገኙበታል። አንሷር ለየቲሞች በአብዛኛው ትኩረቱን በየቲሞች ላይ ያደረገ ድርጅት ነው። እናም አብሯቸው ሲሰራ ከነበረው መካከል አንሷር ለየቲሞች ይገኝበታል። ኡስታዝ አብዱል መጂድ የአንሷር ለየቲሞች አጋር ነበር ማለት ይቻላል። እናም የአንሷር ለየቲሞች አመራር የሆነውን አቡ ቢላል ሁሴን ኸድርን አገኘነውና በኡስታዝ አብዱል መጂድ መሞት ምን ተሰማ? ለመሆኑ ከኡስታዝ አብዱል መጂድ ጋር ትውውቃችሁ መቼ ነው? ኡስታዝንስ ለእናንተ እንዴት ትገልጸዋለህ? ስል ጠይቄው ነበር። አቡ ቢላልም እንዲህ በማለት የተሰማውን ነገርና ስለ ኡስታዝ አብዱል መጂድ ያለውን ገልጾልናል።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። بارك الله فيك አብዱራሂም። በመጀመሪያ ያነሳኸውን ነጥብ ምላሽ ከመስጠቴ በፊት አጠቃላይ ሙስሊም ወገኖቻችን በኡስታዝ አብዱልመጂድ ሞት ሀዘን የነካቸው ቤተሰቦችንም ጭምር አላህ ስብሓነሁ ወተዓላ ሰብሩን ይስጣችሁ አው ይስጠን ነው የምንለው። ሀዘን ያልነካው የለም። እንደዚሁም በአላህ ዘንድ ሰብረው ምንዳ ከሚያገኙት ባሪያዎች አላህ ያድርገን። እሱንም የሰራውን ኸይር ስራ በኸይር ሚዛን ተመዝኖ በአላህ ዘንድ ትልቅ ምንዳ የሚያስገኝለትና ወንጀሉ ተምሮ ጀነተል ፊርደውስ እንዲወፍቀው ዱዓችንም ምኞታችንም ነው። በመቀጠል እንግዲህ ያነሳኸው ነጥብ አለ አብዲ፣ ኡስታዝ አብዱልመጂድን ከመቼ ጀምሮ ነው የምትተዋወቁት ነው ያልከው። ኡስታዝ አብዱልመጂድ ያገናኘን ኸይር ስራ ነው። ይኸውም ከ3 ዓመት በፊት ኡስታዝ መሐመድ አረብ ረሂመሁላህ የሞተ ጊዜ በሱ ስም የመስጂድም ሆነ እንደዚሁም የዕልም ተቋም ማቋቋም አለብን በሚል እንቅስቃሴ ጀምሮ ነበረ። የተሳካ ነበር እንቅስቃሴው። በዛው አጋጣሚ እኛም አንሳር የቲሞች ገና እንደተመሰረተ ነበረ። አንሳርም ያበረከተው እርዳታ ነበር ለዚሁ ተቋም። በዛው አጋጣሚ ነበረ ኡስታዝ አብዱልመጂድን የተዋወቅነው። ይህ ትውውቃችን እሱም የአንሳር አንዱ አባል እንዲሆንና እንደዚሁም ሳውዲ አረቢያ ያሉ አባላት ወደ አንሳር ጥሪ በማድረግ በተሻለ ሁኔታ እንዲመሰረት ትልቅ አስተዋጽኦ አድርጓል። በዛው አጋጣሚ ነበር የተዋወቅነው።
ለመሆኑ ኡስታዝ አብዱል መጂድ ባህሪው ምን አይነት ሰው ነበር? በቀጣይነት ለአቡ ቢላል ያቀረብንለት ጥያቄ ነበር። አቡ ቢላልም ይመልሳል።
ባህሪው በእርግጥም ኡስታዝ አብዱልመጂድ ተግባቢ፣ ለሌሎች የሚጨነቅ ማለትም ሮህሮህ፣ እንደዚሁም የሙስሊሙ ኡማ ጉዳይ የሚያስጨንቀው፣ በይበልጥ የሙስሊሙ በተለያየ ፊርቃና group መከፋፈሉ የሚያሳስበው፣ ሙስሊሙ ማህበረሰብ አንድ እንዲሆን የሚጥር ታላቅ ሰው ነበር ማለት ይቻላል ኡስታዝ አብዱልመጂድ።
በኸይር ስራ በተለይም በየቲሞች ጉዳይ ላይ የነበረውን እንቅስቃሴ እንዴት ትገልጸዋለህ?
በኸይር ስራ እንግዲያው በተለያዩ በየቲሞች ጉዳይ ላይ ትልቅ አስተዋጽኦ ያደርግ ነበረ። በኸይር ስራ ስንል እንደሚታወቀው በመስጂድ ይሁን በተለያዩ እርዳታ የሚያስፈልጋቸው ታማሚዎች በድንገተኛም ይሆናል ታመው ወደ ውጭ ሀገር ሄደው እንዲታከሙ ጥሪ የሚያስፈልጋቸው ግለሰቦች ይኖራሉ። ለነዚህ በማስተባበርና እንደዚሁም የእርዳታ ጥሪ ከማድረግ ግንባር ቀደም ነበረ ኡስታዝ አብዱልመጂድ አላህ ይርሐመው። ሌላው በተለያዩ ጊዜ አንዳንድ ብዥታዎች የተለያዩ እንግዲህ በየግሩፑና በየፌስቡኩ የሚነዙ ኹራፋት፣ ሙስሊሙን አቂዳውን የሚያበላሹ አንዳንድ መልእክቶች በሚከሰቱበት ወቅት ወዲያው በሙስሊሙ ላይ ትልቅ ችግር ከመፈጠሩ በፊት ይሄንን በአጭር እንዲቋጭ ያደርግ ነበረ። ይሄ ቀላል አልነበረም። የሙስሊሙን ችግር አሳስቦት ቀን ከሌሊት በትጋት ነበር የሚጠብቀው ማለት ይቻላል። ወደ የቲሞች ስንመጣ እንግዲህ ያው በመጀመሪያ ያው እኔ የአንሳር ዋና ስራ አስኪያጅ ብሆንም እያንዳንዱ የምንሰራው ስራ ከኡስታዝ አብዱል መጂድ ጋር ሹራ እያደረግን ነበር የምንሰራው። ምክንያቱም እንደምታውቀው ይህ የቲሞችን የሚንከባከበው ተቋም ወይ በግዴለሽነት በስሜታዊነት የሚሰራ ስራ ሳይሆን በጣም በጥንቃቄ የሚሰራ ስራ ነው። ይኸውም ስራችን የአላህን ፊት ፈልገን በአላህ ዘንድ ትልቅ ምንዳና አጅርን ፈልገን እንደዚሁም ከነቢያችን ሰለላሁ ዐለይሂ ወሰለም ጎን ጀነትን ፈልገን የምንሰራው ስራ ስለሆነ አንዳንዴ የምንሰራቸው ስራዎች ኸይር እየመሰሉ ሳታውቀው ስህተት ልትሰራና አጅር ሊያሳጡህ ይችላሉና ይህንን ጥንቃቄ ማድረግ ስለነበረብን እያንዳንዱ የምንሰራው ስራ በሸሪዓው እይታ እንዴት ይታያል በሚል ኡስታዝ አብዱልመጂድን ሹራ በማድረግ ነበር የምንሰራው። ይኸውም ከሸሪዓው ጋር የሚቃረን ከሆነ ወዲያው ግልጽ የሆነ መልእክት ነው የሚያስተላልፍልን። ያ ስራ ወዲያው cancel ይደረጋል። ነገር ግን ጠቀሜታው የጎላና እንደዚሁም በሸሪዓው የተደገፈ ከሆነ ወዲያው ተግባር ላይ ይውላል። በእንደዛ አይነት ነበረ ስራችን እየሰራን የነበረው። ስለዚህ የአንሷር ቀኝ እጅ ነው ብንል ማጋነን አይሆንብንም። ሌላው እንግዲያው አንድ ምኞት ነበረው። የአንሷር እቅዶች ወይ ንድፎች አንድ ትልቅ ፕሮጀክት ታስቦ ያው የተጀመረ አለ። ይህንን ፕሮጀክት ከግብ ለማድረስ ሁሌ የሚጥር ነበረ። የሚያስተላልፋቸው መልእክቶች በዚህ ዙሪያ ለዚህ ፕሮጀክት ትልቅ እገዛ ነው ያደረገልን። ያው ተጀምሮ ያላለቀ ነው፣ መስመር ይዞልናል አልሐምዱሊላህ። የሱም በህይወት እያለ ያንን ፕሮጀክት ከግብ ደርሶ ስራውን ጀምሮ ለማየት ነበር ጉጉቱ። የአላህ አምር ቀደመና ወደ አኺራ ሄደ። አላህ ለጀነት ይበለው ነው የምለው።
በመጨረሻም ለሙስሊሙ ኡማ ምን መልእክት ታስተላልፋለህ? ዳዕዋውን ከማስቀጠል በኸይር ስራ ላይ ከመጠናከር አንጻር ብለኑ ነበር ለአቡ ቢላል። እሱም እንዲመለስ።
በመጨረሻም እንግዲህ ያው የማስተላልፈው መልእክት ቢኖር ዱንያ ላይ ቆይታው ያቅሙን ሰርቶ አልፏል። ይህ ስራው ሕያው እንዲሆን ዳዕዋዎቹን መተግበር መቻል አለብን። ያ ነው ከኛ የሚጠበቅብን። ለኛ አማናውን አውርሶ ነው ያለፈው። ምን ነበረ ምኞቱ? የሙስሊሙ ኡማ መከፋፈል ነበር የሚያሳስበው። የእርዳታ ገንዘብ ማሰባሰብ ዙሪያ ሙስሊሙ ኡማ አንድ የሆነበት ሁኔታ ነው የታየው። በዚሁ እንዲቀጥል ነው እንግዲህ ማሳስበው። እንዲቀጥል ማለት በእርዳታ ዙሪያ ብቻ አይደለም። አንዱን አንዱን ሳንተች ችግሮችን አብረን በመመካከር መፍታት፣ እኔ የሚለው ሳይሆን እኛ በሚል ስሜት ለኢስላምና ለሙስሊሙ ኡማ በማሰብ በመጨነቅ በአላህ Subhanahu Wa Ta'ala አጅር በሚያስገኝልን መልኩ በኢኽላስ መንቀሳቀስ ነው የሚያስፈልገው። የአንድ ወንድማችን ወይ ደግሞ የእህታችንን አይብ ጎልጉለን ከማውጣት ይልቅ አደቡን በጠበቀ ሁኔታ እየተመካከርን ከእንግዲህ አንድነታችንን ማሳየት አለብን ነው የምለው። ወደፊት እንግዲህ አንድ እህታችን የጠቆመችው ጥቆማ አለና በተለያየ ጊዜ ያስተላልፋቸው የነበሩ ዳዕዋዎቹ በሲዲ መልክ ተዘጋጅቶ ለቀሪው ትውልድ ብናቆየው የተሻለ ነው ብላለች። ይህንም ኢንሻአላህ ግንዛቤ ውስጥ በማስገባት ዳዕዋዎቹን በሲዲ መልክ ተዘጋጅተው ለቀሪው ትውልድ ቢተላለፉ ኸይር ይመስለኛል። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ በእርግጥም ኡስታዝ አብዱል መጂድ እንደዚህ ነበረ። መልካም ስራው ከሁሉም ጋር ተባብሮ የመስራት ተነሳሽነቱ፣ ለኸይር ስራ ያለው ብርታቱ የሚደነቅ ነበረ። አላህ ሱብሓነሁ ወተዓላ መልካም ስራውን እንዲቀበለው ዱዓችን ነው። አንሷር ለየቲሞችም ተጠናክሮ የተሻለ ስራ እንደሚሰራ በአላህ ላይ ተስፋ አለን ኢንሻአላህ። አሁን ደግሞ በርካታ አድማጭ ተመልካቾቻችን ሐሳብና አስተያየታቸውን በሃሩን ቲዩብ ዋትስአፕ ቁጥር ልከውልናል። ለአሁን የተወሰኑትን ያክል እናስደምጣችሁና በክፍል ሁለት ደግሞ የሌሎች አስተያየቶችን እናቀርብላችኋለን። ለአሁን የተወሰኑ አድማጮቻችን ስለ ኡስታዝ አብዱል መጂድ የላኩልንን እንሆ።
ቢስሚላ ውድ ኡስታዞቼ እንዲሁም ሙእሚን እህት ወንድሞቼ የማቃችሁም የማላቃችሁም በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ስለ ኡስታዝ አብደል መጂድ የማስተላልፈው መልእክት ቢኖረን ገና በጠዋቱ ካሁኑ በጠዋቱ ገና ናፍቆኛል ኡስታዜ። ያ ጣፋጭ አንደበቱ፣ ዳዕዋው፣ ምክሩ ሳንጠግበው የተለየን ኡስታዛችን ናፍቆናል። አላህ ጀነትን ፈርዶስ ሲወፍቀው ለውድ ቤተሰቦቹ በሙሉ ጽናትን አላህ ይስጣችሁ። አላህ ሶብሩን ይወፍቃችሁ።
ኡስታዝ አብዱልመጂድ ለቤተሰቦቹ ብቻ አይደለም የቲም ያደረገው፣ ለሁላችንም የቲም ነን፣ ሁላችንም ነን። ግን አልሐምዱሊላህ ምክንያቱም ከአላህ ወደ የትም ወደ ማንም ሄደን ማምለጥ ስለማንችል የእሱ ስለሆን አልሐምዱሊላህ። እኛንም አላህ ኸይር ሰርተን በኸይር ተወስደን በመጨረሻው ቤታችንም አላህ ይሰባስበን ነው የምለው። ኡስታዜ ዛሬም ነገም እንወድሃለን፣ ግን መንገድ ላይ ጥሎን ነው የሄደው። ምክንያቱም የጀመራቸውን ዳዕዋዎች ያስጀመረንን ትምህርት በመንገድ ላይ ነን አልጨረስነውም ነበር። አላህ ጀነትን ይወፍቀው። ምንም ማድረግ አንችልም። አላህ ጽናቱን ይስጣችሁ። ላላችሁት ውድ ኡስታዞቻችንም ረጅም እድሜ ከሙሉ አፍያ ጋር አላህ ይወፍቃችሁ። እናንተ የኛ ፍትሆች ናችሁ። እናንተ ኡስታዞች የኛ መሰረቶች፣ ህይወታችን፣ ፍትህ፣ ሁለ ነገራችን ናችሁና አላህ እድሜ ጤና ይስጣችሁ። ለሞቱትም አላህ ጀነትን ፈርደስን ይወፍቃቸው። አላህ በጀነትን ፈርደስ ሁላችንንም ይሰባስበን። አላህ መጨረሻችንን ያሳምርልን ነው የምለው። የውድ ኡስታዝ አብዱልመጂድ ተማሪ ነኝ ከሳውዲ ሀያት መሐመድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡስታዞች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ጀዛኩሙላህ ኸይር። ለኡስታዛችን የተሰማንን ነገር share እንድናደርግ ስለፈቀዳችሁልን ኢና ሊላሂ ወኢና ኢለይሂ ራጂዑን። ኡስታዛችን አብዱል መጂድ ከኛ በመለየቱ ሁላችንም ልባችን ተሰብሯል። አላህ ሱብሃነሁ ወተዓላ ጀነትን ፍርዶስ ይወፍቀው። ለቤተሰቦችም ደግሞ አላህ መጽናናትንና ሰብሩን ይስጣቸው ኢንሻአላህ። ለእኛም ደግሞ ለሞላው እስላም ህብረተሰብ ደግሞ አላህ መጽናናትንና ሰብርን ይስጠን። ኡስታዛችንን በማጣታችን በጣም ትልቅ ነገር ነው የተሰማን። ኡስታዛችን ለእኛ በተለይ አረብ ሀገር ለምንኖረው ብዙ ነገር ነበር ሲመክርና ሲያስተምረን የነበረው። ሌት ቀን ደፋ ያለ ለዲኑ ዲናችንን እንድናውቅ ብዙ ነገር አድርጎልናል። አላህ ሱብሃነሁ ወተዓላ በሰራው ነገሮች እጥፍ ድርብ አድርጎ ይቀበለው። አላህ ሱብሃነሁ ወተዓላ ጀነትን ፍርዶስ ይወፍቀው። ጀዛኩሙላህ ኸይርን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አህለን፣ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን። እንግዲህ በዚህ ሰሞን የነበረው መራር ሀዘን ኡስታዝ አብዱልመጂድ ሁሴን ከዚህ ዓለም ያው በሞት ተሰናብተዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ምንም ማድረግ አይቻልም። እንደው ለኢትዮጵያ ሕዝብና ለቤተሰቦቻቸው መጽናናትን እንመኛለን። እንግዲህ አልሐምዱሊላህ ምንም ማድረግ አይቻልም። ቤተሰባቸውን ደግሞ አላህ ያቆይልን። ከቤተሰባቸውም ዳኢ የሚወጣ አላህ ያርገው። ያው ዱዓ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢትዮ ቢላል እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። አላህ ይጠበቃችሁ፣ ኸይር ጀዛ አላህ ይክፈላችሁ። እና ሊላሂ ወኢና ኢለይሂ ራጂዑን። የኡስታዝ አብዱልመጂድ የተሰማኝን ነው የምናገረው። ኡስታዝ አብዱልመጂድ ማለት ለእኛ አባታችን ነው፣ ለኡማው ሁሉም አባት ነው። ኡስታዝ አብዱልመጂድ በጣም ልባችን ነው የተነካው። እንግዲህ አሁን በዚህ ዓለም በሞት ተለየ ከኛ ጋር። እንግዲህ አላህ ሱብሓነሁ ወተዓላ እሱ ጀነተል ፍርዶስ ጨፌ ያርግለት። ኡስታዝ አብዱልመጂድ ማለት የሴቶቹ ሁሉም በጣም እውቀት የሰጠ ምክር የሰጠ አባታችን ነው። በጣም ልባችን ነው የተነካው። በጣም በጣም ነው የተሰማኝ። በጣም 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 ከሚገባው በላይ። እንግዲህ አሁን ማይሞተው አላህ ብቻ ነው። እንግዲህ ሁላችንም አኼራ እንሄዳለን። ግን በጣም ነው የሚያሳዝነው የኛ ኡስታዛችን በጣም የምንወደው የምናከብረው ኡስታዛችን ነው። እንግዲህ አላህ ሱብሓነሁ ወተዓላ እሱ ጀነት ይወፍቀው። ጥሩ ስራ ሰርቶ ነው የሄደው። ጥሩ ነገር አኺራው አስተካክሎ ነው የሄደው። ለእኛም ሁላችንም አላህ ይዘንልን። በጣም ልብ የሚነካ፣ በጣም ልብ የሚነካ ነገር ነው። በተለይ የሴቶች በጣም ጥሩ ምክር ነው የሰጠው። በጣም የሚጠቅም፣ ሁላችንም የተጠቀምንበት ምክር ነው የሰጠን። መጥፎ መስመር የወጡ ሴቶች ጥሩ መስመር ገብተዋል። ሂጃብ የለቀቁ ሴቶች ሂጃባቸው ይዘዋል። እኛ የሱ ሀዲስ ማናቀው ሴቶች ራሱ በሱ ሀዲስ በጣም ተጠቅመንበታል። እንግዲህ የሴቶች ነገር በጣም አጥብቆ ነው የያዘው። በቃ ለመናገርም በጣም ልቤ በጣም ተሰምቶኛል። አላህ ሱብሓነሁ ወተዓላ ጀነተል ፊርዶስ ይወፍቀው። የሱ አራያ ምንከተል አላህ ያርገን። ልጆቻችንም በሱ ነገር በሱ ፈለግ የሚከተሉ አላህ ያርጋቸው። አላህ ይርሐመው ኢንሻአላህ። እና ደግሞ አንድ መልእክት አለኝ የኡስታዝ ያሲን ኑሩና የኡስታዝ አቡኪ እንዲሁም ለኡስታዞቻችን የሴቶችን ነገር አደራ ነው ምለው። አሁንም ቢሆን ለሴቶችም ነገር የሴቶቹ ነገር አደራ። ኡስታዝ አብዱልመጂድ የሴቶች አጥብቆ ነው የያዘው እና ደግሞ እነሱም ለኛ በምክራቸው እንዲለግሱን፣ በምክራቸው በጣም በቃ ጥብቅ የሆነ ነገር እንዲያነጋግሩን እንፈልጋለን። አሁንም ቢሆን ይሄንን ዳዕዋቸውን የሴቶች ያላቸው ዳዋቸውን እንዳይረሱን ነው አደራ ምለው። በጣም አደራ ምለው እንዳይረሱን። የሴቶች ነገር በጣም ነው የተጠቀምንበት በሀዲሱ፣ በጣም ነው በቃ የምንወደው። ኡስታዞቻችን ሁላቸውም እንወዳቸዋለን። አላህ ይጠብቃቸው፣ አላህ ይጠብቃቸው ነው ምለው ሁላቸውም። እኔ እህታችሁ ረውዳ መሐመድ ከባህሬን። ወሰላሙ አለይኩም ወራህመቱላህ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሀሩን ቲዩብ ታዳሚያን እህት ወንድሞቼ እንደምን አላችሁ? አልሐምዱሊላህ፣ إنا لله وإنا إليه راجعون። ኡስታዝ አብዱል መጂድ አላህ ይርሐመው፣ ወደ አኼራ በመሄዱ ወላሂ በጣም አዝነናል፣ አዝነናል። በጣም ነው ያዘንነው። አላህ ይርሐመው። እውቀት ነው የጎደለው። ኡስታዝ አብዱል መጂድ ብቻ አይደለም የሞተው፣ ሁላችንም ነው ማለት ነው። እውቀት ወደ ሰማይ ተነሳብን። አላህ ደግሞ የተሻለውን የተካልን። በጣም አዝነናል። በተለይ ለሴቶች የሚያቀርባቸው ደርሶች፣ የሚመክረን ምክሮች እና ወላሂ ያው የእሱን ደርስ ተከትለን ተምረን የምናውቅ፣ ለሱም ደግሞ አላህ ወደ ኸሰናተል ኸይረል ሐሰናተል ይቀይርለት፣ ስራውን ወደ ኸይር ነገር ይቀይርለት እንላለን። ቀብሩን አላህ ያስፋለት፣ ኑር በኑር አላህ ያርግለት፣ ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት አላህ ያድርገው። ያው ሁላችንም ወደዛው ነንና ለቤተሰቦቹ፣ ለልጆቹ እንዲሁም ለመላው ለኢትዮጵያ ሙስሊም መጽናናትን እመኛለሁ። አላህ ይርሐመው። እኛ እሱ ወደ እኛ ባይመጣም እኛ ወደ እሱ እንሄዳለን እና ሁላችንም ተጓዦች ነን። ተራችን ነው የጠበቅነው። ያው የማይሞት የለም በምድር ላይ፣ የማይሞተው አንድ አላህ ብቻ ነውና አላህ ይዘንልን፣ ለሱም ይዘንለት እና ያው ኡስታዛችንን በማጣታችን በጣም ትልቅ አዘን ነው ያዘን ነው ማለት ነው። አላህ ይርሐመው እንላለን። በቃ ከዚህ ላይ የምለው ነገር የለኝም፣ ቃላት ያጥረኛል። ያው ኡስታዝ አብዱልመጂድን የማውቀው በመጀመሪያው አፍሪካ ቲቪ ላይ ነበረ። አፍሪካ ቲቪ ላይ ይከታተለው ነበረ። ወላሂ ሱብሃነላህ። ያው እያልኩ እያልኩኝ ያው ፌስቡክ ላይ ዩቱብ ላይ መከታተል ጀመርኩኝ። እያልኩ እያልኩኝ ደግሞ ዋትስአፕ group ላይ መከታተል ጀመርኩኝ ማለት ነው። አላህ ይርሐመው። አላህ የሚሰራቸውን ስራዎችን አላህ ይውደድለት፣ አላህ ይቀበለው ያለሁኝ ሱብሃነላህ። እና ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመላው ሙስሊም ህብረተሰብ መጽናናትን እመኛለሁ። አላህ ለሁላችንም ሰብሩን ይስጠን። እንደ ኡስታዝ አብዱልመጂድ የመሰሉትን ደግሞ አላህ ይጠብቅ። አላህ የኡስታዝ አብዱልመጂድ የመሰሉትን ደግሞ አላህ ይተካልን። ያሉትን ዑለሞቻችን ደግሞ አላህ ይጠብቃቸው፣ እድሜያቸውን አላህ ያርዝምልን። ኢንሻአላህ ባሉት ዑለሞቻችን ደግሞ እንጠቀምባቸው፣ እንማር፣ እውቀትን እንወቅ። ያው ያለነው አኼረት ዘመን ላይ ነው፣ ፈተና የበዛበት ዘመን ላይ ነው ያለነውና እንወቅበት፣ እንማር እላለሁኝ። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህታችሁ ከኩዌት።
بسم الله ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁና የተወደዳችሁ የሀሩን ቲዩብ ውድ ታዳሚያን፣ ውድ እህትና ወንድሞቼ እንደምን አላችሁ? እኔ ጋር አልሐምዱሊላህ። إنا لله وإنا إليه راجعون። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት። ከሞት ማንም ሚድን የለምና ኡስታዛችን አብዱል መጂድ በመሞቱ ወላሂ ከልቤ ነው ያዘንኩት፣ ከልቤ ነው የተሰማኝ። እና አላህ ስብሓነሁ ወተዓላ ጀነተል ፊርዶስ እንዲወፍቀውና ለመላው ለኢትዮጵያ ሙስሊም ሕዝብ አላህ ሶብሩና መጽናናቱን ይመኛለሁኝ። አላህ ስብሓነሁ ወተዓላ እሱን እንደወሰደብን ደግሞ ተተኪውን አላህ ይተካልን፣ እንደሱ አምሳያዎቹን አላህ ያብዛልን። እሱንም ደግሞ የጀነት ሙሽራ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት አላህ ያደርግልን። እናም ደግሞ እሱ ትልቅ አሻራ ነው ጥሎልን የሄደው። የጣለልንን ነገር ደግሞ በተግባርና በአግባቡ ተጠቅመን እኛም ልንለወጥበትና እኛም ተግባራዊ ልናደርገው ይገባል። እናም ደግሞ በዱዓችን ሁሌም ማስታወስ አለብን ማለት ነው። አላህ ስብሓነሁ ወተዓላ በእዝነቱና በረህመቱ አይን እንዲያየው ማለት ነው። አላህ እኛንም ደግሞ መጨረሻችን ያሳምርልን፣ የእሱን አርአያ ተከትለን ምንሄድ ሰዎች አላህ ያድርገን። እናም ደግሞ ለውድ ቤተሰቦቹና ለመላው ለኢትዮጵያ ሙስሊሞች ሶብሩና ጽናቱን ለሁላችንም አላህ ይወፍቀን እያልኩኝ ወላሂ እኔ ስለ ኡስታዝ አብዱል መጂድ ለመግለጽ በጣም ቃላት ያጥረኛል። በጣም በተለይ ለሴቶች ያለው ክብር ቆሞ ነው የሚከራከረው ማለት ነው። ስለዚህ ያው አላህ ኸይር ምንዳውን በጀነተል ፊርዶስ ይመነዳለት። እኔ ምንም የምለው ነገር የለም። አላህ ሁላችንም መጨረሻችን ያሳምርልን፣ ያሉትንም ዑለማዎች አላህ ይጠብቅልን፣ እድሜያቸውን ያርዝምልን፣ እውቀታቸውን ደግሞ እኛም ተግባራዊ የምናደርገው ሰዎች አላህ ያድርገን እያለሁኝ በያላችሁበት የአላህ እዝነትና ሰላም በረከት ርህራሄው አይለያችሁ፣ አላህ ይጠብቃችሁ። አላህ ለኡስታዛችንም በሰፊው ረህመቱና በእዝነቱ በጀነተል ፊርዶስ ያባሽርልን እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በሃሩን ቲዩብ ዋትሳፕ መልእክታቸውን እንዲያስተላልፉ በቴሌግራም ቻናላችንና በዋትሳፕ መልእክት ያስተላለፍነው የሰጠነው እድል ለተወሰኑ ሰዓታት ብቻ ነበር። በእነዚህ ሰዓታት ውስጥ ግን በርካታ መልእክቶች ናቸው የመጡልን። ኢንሻአላህ ቀሪዎቹን በክፍል 2 የአድማጮች አስተያየት እንመለስበታለን። አላህ ሱብሓነሁ ወተዓላ ኡስታዛችንን ጀነተል ፊርደውስ ይወፍቅልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እነሱስ አለፉ ተዋድቀው ለዲኑ፣ ትውልድን ለማነጽ ሁሌ እንደማሰኑ ጥያቄ አቅርበናል ይሰጠን ምላሹ። ያን የእውቀት አዝመራ ማን ይሆን ወራሹ? ያን የእውቀት አዝመራ ማን ይሆን ወራሹ?